Hello፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ሁሉም ሰላም ነው? አህመድ ነኝ፣ አምሃሪሽ ቱቢ። ሰላም ነዋ። እንዴት ነው? ሁሉም peace ነው? አመሰግናለሁ። Subscribe፣ like፣ comment እንደዚህ ነው እንደዚህ ነው ምናምን እያላችሁ አስተያየት የሰጣችሁኝ ያበረታታችሁኝ ነው። በጣም አመሰግናለሁ። የዛሬው ፕሮግራም የዛሬው ትምህርታችን ደግሞ theory ን በተመለከተ ይሆናል። የቃል ጥያቄ ወይም ኮምፒውተር ላይ የምንማረው ስለ መኪና ምልክቶች፣ እነዚህ ደግሞ international ናቸው። የመኪና ምልክቶች ወይም የትራፊክ ምልክቶች ማለት ነው። ስለዚህ ዛሬ ትንሽዬ ቪዲዮ theory ማለት ነው አሳያችኋለሁ። ለጀማሪዎች ይጠቅማል እና ስለዚህ አብራችሁን ቆዩኝ እላለሁ። ጥያቄዎችን አሉ ያው እንዳይበዛ ማለት ነው። እና ጥያቄዎቹ የመኪና ወይም የትራፊክ ምልክቶችን በተመለከተ ይሆናል። ስለዚህ አንደኛው ጥያቄ ይሄ የምታዩት ምን ይመስላችኋል? Spielplatz Einfahrverbot ይላል። መጫወቻ ቦታ ነው እና እዚህ መንዳት የተከለከለ ነው። አንደኛው ጥያቄ። ሁለተኛው ጥያቄ፣ አንደኛው ጥያቄ ሳይሆን መልሱ ማለት ነው። Sportplatz፣ አሁንም Spielplatz መጫወቻ ማለት ነው። ስፖርቱም የስፖርት ቦታ ነው እና ለእግረኞች ብቻ ነው የተፈቀደ ይላል። Verkehrsberuhigten Bereich Schritttempo fahren። Verkehrsberuhigter Bereich ማለት ሰፈር ማለት ነው። ሰው የሚኖርበት መኖሪያ አካባቢ ጸጥ ያለ ሰፈር ነው እና ረጋ ብለህ ንዳ እንደማለት ነው። ስለዚህ የመጨረሻው ይሆናል ማለት ነው መልሱ። እንሄዳለን። Okay ብለናል። ይኸው ትክክል ነው አለኝ። ሁለተኛው ጥያቄ እንሄዳለን። ይሄ ምንድን ነው? አሁን ይሄ ቦታ ይሄ ምልክት ምንድን ነው የምታዩት? ምን ይመስላችኋል? Einbahnstraße Einfahrverbot። እዚህ ጋር Einbahnstraße ይላል። Einfahrverbot፣ Einbahnstraße ማለት አንድ መንገድ ብቻ ማለት ነው። በዛ በጀርባ የሚመጣ መኪና አለ። ስለዚህ በዚህ የተከለከለ ነው ማለት ነው። በዚህ መግባት የተከለከለ ነው። ወደዚህ ውስጥ መግባት የተከለከለ ነው ማለት ነው። መልሱ ይሄ ይሆናል ማለት ነው። Okay፣ ትክክል ብሎኛል። አሁን እዚህ ጋር ወደ ሁለተኛው ጥያቄ እንሄዳለን። ማነው ሶስተኛው ማለት ነው። ሶስተኛው ጥያቄ ምንድን ነው? Was sagt dieses Zeichen? ይህ ምልክት ምን ይናገራል ይለናል። Kreisverkehr rechts rumfahren ይላል። አደባባይ ነውና ወደ ቀኝ ውጣ፣ በቀኝ ውጣ ወይም ወደ ቀኝ ንዳ ማለት ነው። Kreisverkehr links rumfahren፣ አደባባይ ነውና ወደ ግራ ውጣ ይላል፣ ወይም ወደ ግራ መንዳት ማለት ነው። Wendelstraße nach unten Licht anschalten ይላል። ስለዚህ Kreisverkehr rechts rumfahren ማለት ነው። ወደ ቀኝ ነው የሚወጣው እንደምታዩት፣ ችን ቀስቷ እንደምታዩት አሁን ወደዚህ የምንወጣ ከሆነ፣ ወደዚህ የምንወጣ ከሆነ ወደዚህ ማለት ነው። ሁሌም ወደ ቀኝ ነው ማለት ነው። Okay፣ ስለዚህ weiter እንለዋለን። Richtig አለኝ። Okay፣ ይሄ ደግሞ ምንድን ነው? ይሄ ምልክት የምታዩት Welche Regel signalisiert dieses Schild ይላል። የትኛውን ህግ ያሳየናል ወይም ይናገራል ማለት ነው። ይሄ የትራፊክ ምልክት Vorfahrt gewähren ቅድሚያ ለሰዎች መስጠት ማለት ነው። Rechts vor links ከቀኝ ወደ ግራ ወይም ከቀኝ የሚመጣ መኪና ቅድሚያ ያለው ይላል። Achtung Zugbrücke፣ ይጠንቀቁ የባቡር ድልድይ አለ ይላል። ስለዚህ ትክክል አይደለም። እውነቱ ትክክለኛው ይሄ ነው የመጀመሪያው ማለት ነው። Vorfahrt gewähren ለሌሎች ቅድሚያ መስጠት ማለት ነው። Okay፣ ስለዚህ weiter እንለዋለን። ትክክል ነው። ወደ አምስተኛው ጥያቄ መጠናል ማለት ነው። ይሄ ምልክት ምን ይመስላል? እስኪ ዝም ብላችሁ ጥያቄው ሳታነቡ ምን ይመስላችኋል? Vorsicht Baustelle አንደኛው ጥያቄ፣ ሁለተኛው ነው አንደኛው መልስ፣ ሁለተኛው መልስ Dreck auf der Fahrbahn, bitte wegräumen። ቆሻሻ ነውና መንገዱ ላይ ቆሻሻ አለና እባካችሁ አንሱት ይላል። ሶስተኛው መልስ Achtung Laubarbeiten auf der Straße። Achtung ማለት ይጠንቀቁ፣ Laubarbeiten ማለት ደግሞ እነዚህ ገበሬዎች የሚሰሩት ስራ አለ አይደለ? ዛፎችን የሚያጫጭዱበት፣ ሳሮችን የሚያጫጭዱበት ቦታ ማለት ነው። ስለዚህ ትክክለኛው መልሱ የመጀመሪያው ነው። Vorsicht Baustelle፣ በመሰራት ላይ ያለ መንገድ ነውና ይጠንቀቁ፣ ረጋ ይበሉ፣ ረጋ ብሎ ይንዱ ማለት ነው። ስለዚህ የመጀመሪያው ነው መልሱ። Okay እንላለን። ያው ትክክል ሆነ ማለት ነው። ወደ ስድስተኛው ጥያቄ እንሄዳለን። እንደምታዩት ይሄ ምልክት የትራፊክ ምልክት ማለት ነው። Was markiert dieses Verkehrsschild ይላል። ምንድን ነው ይሄ የሚያመለክተው? ምንን ያመለክታል ይላል። Radfahrer dürfen hier nur auf der Straße fahren ይላል። ሳይክል ነጂዎች በዚህ መንገድ ብቻ ነው መንዳት የሚፈቀድላቸው ይላል። Diesen Weg teilen sich Radfahrer und Fußgänger፣ ይህን መንገድ እግረኞችና ሳይክል ነጂዎች ይጠቀሙበታል ማለት ነው። Nur Mütter mit Kindern dürfen auf dem Radweg gehen ይላል። እናት ከልጇ ጋር ብቻ ነው፣ ከልጇ ጋር እና Kinder dürfen auf dem Radweg ነው። እናት ከልጆቿ ጋር በዚህ መንገድ ወይም በሳይክል መንገድ ይፈቀድላታል ይላል። ስለዚህ ትክክለኛው መልስ እንደምታዩት ሁለት መስመር ነው። አንደኛው የልጆች ወይም የእግረኞች መንገድ እናትየዋ ከልጅ ጋር እንደምታዩት እና የሳይክል ምልክት። ስለዚህ ለሁለት የተከፈለ ነው ማለት ነው፣ ለሳይክል ነጂና ለእግረኞች ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ መሀለኛው ማለት ነው። Okay እንላለን። ያው ትክክል አለን። Richtig። ሰባተኛው ጥያቄ Welches Verbot signalisiert dieses Verkehrszeichen? ምን አይነት ምልክት፣ ይሄ ምልክት ምንን ያመለክታል ወይም ደግሞ የተከለከለን ነገር ያሳየናል ይለናል። Hupenverbot ክላክስ ማድረግ የተከለከለ ነው ይላል። Haltenverbot መቆም የተከለከለ ነው ይላል። Durchfahrtsverbot ወደዚህ ውስጥ መግባት ወይም በዚህ መንዳት የተከለከለ ይላል። ትክክለኛው መልስ ምንድን ነው? Haltenverbot ነው። ሁለት X ነው፣ ታዩታላችሁ አይደል? ስለዚህ Haltenverbot እንለዋለን። መቆም የተከለከለ ነው። መሀለኛዋ ነች። Richtig አለ። ትክክል ነው። Okay፣ አሁን ደግሞ ወደ መጨረሻው ጥያቄ እንመጣለን ማለት ነው። Was gibt dieses Verkehrszeichen vor? ምንን አይነት ምልክት ይሰጠናል ይሄ የመኪና ትራፊክ ይለናል። Nur auf der rechten Seite parken ይላል። በቀኝ መስመር ብቻ ነው ፓርክ ወይም መኪና ማቆም የሚፈቀድልን ይላል። Rechts fahren ይላል። ወደ ቀኝ ይንዱ ይላል። ወይም ወደ ቀኝ መንዳት ብቻ ነው የሚፈቀደው ይላል። Schöne Aussicht auf der rechten Seite፣ የሆነ ቆንጅዬ ነው፣ በግራ በኩል በቀኝ በኩል አሪፍ ነው የሚታየው ወይም ጥሩ ነገር አለ ማለት ነው። Schöne Aussicht፣ Aussicht ማለት በቃ የሆነ አሪፍ ነገር፣ አሪፍ ጥሩ ነገር እንደማለት ነው በጀርመንኛ። ያው እንግዲህ እኔም ማውቀውን ለማሳወቅ ነው እንጂ 100% perfect አይደለሁም እኔ፣ ግን ያው ምናልባት ለእናንተ ይረዳችኋል ብዬ ስላሰብኩ ነው። ስለዚህ ትክክለኛው መልሱ መሀለኛው ነው፣ ወደ ቀኝ ብቻ ነው የሚፈቀድልን ማለት ነው። Okay እንለዋለን። ትክክል አለን። አያችሁት አይደል? ስለዚህ ውጤታችን እኔ አሁን አያችሁት አይደለ? Ergebnis 8 ከ8 möglichen Punkten አለ። አያችሁት? ከስምንቱ 8 ነጥብ አግኝታል ያለ ነው። Okay፣ ስለዚህ ያ ይሄን ይመስላል ማለት ነው። አሁን የተሳሳትነው ቢኖር ኖሮ ያሳየን ነበር ማለት ነው። እዚህ ከስምንቱ ይሄን ያህል አግኝታል ነበረ። ስለዚህ ከስምንቱ 8 አግኝተናል። እነዚህን ይመስላሉ። በሌላ ጊዜ ደግሞ የተለያዩ ሌላ ምልክቶችን ደግሞ ይዤ እቀርባለሁ እና ይሄን ይመስላል ማለት ነው ለዛሬ። አትጥፉ። በ comment ምናምን share፣ like፣ subscribe አድርጉ። እንግዲህ አትጥፉ ማለት ነው። ያ አዳዲስ ነገር እንዲመጣላችሁ፣ አዳዲስ ነገር እኔ ልክ YouTube ላይ ስለቅ ወይም ሳወርድ እንዲደርሳችሁ subscribe አድርጉ። ይሄን የምታዩ በሙሉ ማለት ነው። እና ደህና ሁኑ። ቻው ቻው።